ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 33 ይዤላችሁ መጥቼ ነበር። ዛሬ ደግሞ ምኞት ክፍል 34 እንደሚከተለው አነብላችኋለሁ። እስከ ቪዲዮ ፍጻሜ እንደተለመደው አብራችሁ ሁኑ። ምኞት ክፍል 34። ማለት እንዴት? አለ ሚኪ ወደ ሰውየው በደንብ እየተጠጋ።
ምኞት እኮ እልል የተባለላት የድሬ ቆንጆ ነበረች። ትምህርት ቤት መማር እስኪያቅታት ነበር የሚያስቸግሯት። አባቷ ግራ ቢገባው እስከ 10ኛ ክፍል ትምህርት ቤት እየመጣ ነበር የሚወስዳት። እንዴ 9ኛ ክፍል ሆና ምን እንደተፈጠረ ታውቃለህ?
ሚኪ ጭንቅላቱን አወዛወዘ፣ ወሬውን እንዲቀጥልለት በመጓጓት።
በዚህ በኩል አዲስ ከተማ ሰፈር አለ የተባለ ጉልበተኛ፣ በዚያ በኩል ከግሪክ ካምፓን ሰፈር ብዙ የሚወራለት የሀብታም ልጅ፣ በሁለቱም ተመሳሳይ ጊዜ ላይ በፍቅሯ ይወድቃሉ። በፉክክር ሁለቱም ቡድን ይመሰርቱና ከትምህርት ቤት ስንወጣ የቡድን ጸብ ይነሳና ቀውጥ ይሆናል። በነጋታው መውጫ ሰዓት ላይ የቡድን ጸቡ በምን ምክንያት እንደመጣ የትምህርት ቤቱ ተማሪዎችና ወላጆች በትምህርት ቤቱ ይሰበሰባሉ። የጸቡ መንስኤና ጸቡ ውስጥ የተሳተፉትን አሳልፈው እንዲሰጡ ከመድረክ ሲጠየቁ ማን ደፍሮ ይናገር? ዝም ጭጭ ሆነ። አቦ አንደኛ ሰፈር የሚኖሩ ሲያወሩ ሁላ በግጥም መልክ መናገር የሚቀናቸው ሴትዮ ነበሩ። ሰው ዝም ሲል ብድግ ያሉና በግጥም አፈነዱት።
ያያት ወንድ በሙሉ ምኞትን ሲመኛት አንዱ አንዱ ገደለው መስሎ የሚያገኛት እሷ እንደ ምኞት ነች የማንም አትሆን። የእናንተ መባባል አረ ለምን ይሆን? አንተም ለቀቅ አርጋት፣ አንተም ለቀቅ አርጋት፣ ፈልጋ አምሳያህን እሷም ትማርበት፣ አትሁኑ እንቅፋት
ብለው ቁጭ አሉ። የትምህርት ቤቱ ዳይሬክተርና በስብሰባው የታደሙ ተማሪዎች ወትሮም ነገሩን የሚያውቁት በወሬ የሰሙም
ነበሩና ሴትየዋ ሲያፈነዱት በሳቅ ፈረሱ። ሚኪ እየተጠጋ እየተጠጋ ሰውየው አፍ ውስጥ ሊገባ ምንም አልቀረውም። ሰውየው ደስ እያለው ሲያወራ ከነበረው ወሬ በአንዴ
እዚህ ምኞት ባወራችው ቁጥር ታለቅሳለች። እነዛ ቤተሰቦቿ አፈር አይንካሽ ብለው አሳድገዋት እሷ አፈር አስመሰላት። አፈር ይብላና ይህ አረመኔ
አለ ልጁ ወደ እነደርጎ ቤት እያፈጠጠ። ሚኪ ስሜቱ ድብልቅልቅ አለበት።
ታዲያ አሁን የት ነች? ማለቴ አሁንም እነሱ ጋር ነው ያለችው?
አለው።
አረ ምን እነሱ ጋር ነች፣ ብን ብላ ጠፍታለች። ከወጣች በኋላ እምጥ ትግባ ስምጥ የሚያውቅ የለም
ሲለው ሚኪ ከደረቱ በታች የሆነ ነገር ብጥስ ሲል ተሰማው።
ወይኔ ምኞቴ አልመጣሽም ማለት ነው አለ በሆሳስ አንገቱን ወደ መሬት አዘቅዝቆ መሬት መሬቱን እያየ ጩህ ጩህ እያለው ስሜት እንደምንም ለመቆጣጠር ሞከረ። ሰውየው የሚኪን ሁኔታ ስላላስተዋለው ወሬውን ቀጥሏል።
ደሞ እኮ ሄዳም አልተፋታትም። አሁንም በየሄደበት ቦታ በየመጠጡ ቤት ሳይቀር ስሟን ያጠፋል። አንድ ቀን እኔ በነበርኩበት መጠጥ ቤት
ይቀጥላል። ውድ አድማጭ ተመልካቾቼ ምኞት ክፍል 34 ይህንን ይመስል ነበረ። ምኞት በክፍል 35 እስከምንገናኝ ቸሩ ሁሉ ይግጠመን። እንደተለመደው ሁልጊዜ እንደምለው ለኢትዮጵያ ሰላምና አንድነት ፍቅርን ይመልስልን፣ ከጦርነት በቃ ይበለን። እናንተንም በያላችሁበት በዓለም ዳርቻ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛልኝ እያልኩኝ እንደ ወትሮው እንደምላችሁ ውድ ጊዜያችሁን ሰጥታችሁ ጆሮ ሰጥታችሁ ስለምታዳምጡኝ ከልብ ነው ምስጋናዬ። የዛሬውን ክፍል ፕሮግራም በዚሁ አጠናቅቃለሁኝ። በሌላ ክፍል ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን። አብሬያችሁ የነበርኩት ይፋት መልቲሚዲያ ነበርኩ። የዛሬውን ቪዲዮን እዚህ ጋር አጠናቅቃለሁ። መልካም ጊዜ እያልኩኝ ከወዲሁ እኔ እሰናበታለሁ።